በጣም ተርታራ ነበረች። የመጨረሻ ንግግሬ እሱ ነበር። ተርታራ ማለት ትናገራለች ሁሉ ጊዜ እኮ ነው። በቃ ያኒ ሲገባ መነጋገር ነው፣ ሲወጣ መነጋገር ነው፣ ሲተኙ መናገር ነው። ያኒ ማሻአላህ እንዴት እንደሆነች አላቅም። እንዲያውም እየተኙ ለጅማዕ ብለው ለግንኙነት ብለው ሲቀርቡ እሷ ትናገራለች። ሰውየው ግራ ገባው፣ ተናደደ። በቃ ምን ያደርግ እና እባክሽ ተይ ያላት፣ ንግግር ገደብ አድርግለት፣ በሳሎን እንነጋገራለን። እሺ በዒባዳ ጊዜ ለዒባዳ፣ በጨዋታ ጊዜ ለጨዋታ፣ በመተኛት ደግሞ ስንተኛ ደግሞ የመተኛት ስራ እንሰራለን እንጂ ለምንድን ነው ብሎ ብዙ ሲመክራት እንትን አትልም። ከዛ በኋላ አንድ ቀን አሉ ያልተደረገ እንጂ ያልተሰማ እንጂ ያልተደረገ የለም ይላሉ። አንድ ቀን ከውጭ መጣና ማታ ሆነ። አሁን ሊገናኛት ብሎ መኝታ ቤት ገቡ። ራቆቱን ወጣ፣ እሷም ራቆቷ ወጣች። ለመቀራረብ ሲሉ ምን ትለዋለች? አንተ እመቴ ፋጥማ ደግሞ የጎረቤታችን እኮ ምንድነው ባልሽ እኮ ሰላም አይብልም ሰላም አይልም፣ ምን አይነት ኩራት ነው ይሉ ነበር። ለግንኙነት እኮ ራቆታቸው ወጥተው እየተቀራረቡ ነው። ምን ነካሽ አንቺ? አሁን ይህ ቦታው ነው፣ ይህ ጊዜው ነው፣ በኋላ ትናገር ያለሽ ብሎ ተቆጣና ከዛ ያው ስሜቱ ስለ ጋሌ መገናኘት ፈለገና አሁን ግንኙነት ሲጀምር ምን አለችው? በሀገራችን እኮ ነው ደግሞ ጤፍ ጨርሰናል፣ ነገ እንዳትረሳ ጤፍ አምጣ። خلاص አሁን አቅሉ እንትን ሆነ። አላህ የልዓን አቡ ጤፍ ሀግ ይካላል፣ አንቺና ያንቺ ጤፍ ገደል ግቡ ብሎ ተሸክሞ ከአልጋ ላይ ጣላት ማለት ነው። خلاص የእሱ ስሜት ደረቀ። እውነት ነው። የዚህ አይነት ሴት ምን ታረጋታለህ እንግዲህ? በጣም በጣም አስጊ የሆነ እንትን ነው። ከዛ በኋላ መጨረሻ ግን ተፋቱ። እንዴት ትኖራለህ ከዚህ ጋር? አንዲት ደግሞ በሳዑዲ አረቢያ እኮ ነው ለ2 ወር አገር ሄዶ ተሳፍሮ ወጣት ነው። ከ2 ወር በኋላ መጣና ምን ይፈልጋል ይሄድ? አሁን እሱ ወደ ዚና አይሄድም ምን አይሄድም። በጣም የሰው የአላህ ልጅ ነው። በቃ እንደዚህ ዲኑን የሚከተል ነገር ነው። መጣና ጓጉቶ ነው ያለው ከሚስቱ ጋር ለመገናኘት። ከ2 ወር በኋላ መጥቶ ማታ ሆነና እሺ እንግባ መኝታ ቤት ሲላት እባክህ ዝም ብለህ ተኛ፣ ቧንቧ የለችም ዛሬ ውሃ የለም። እንደዚህ ይባላል። ሳዑዲ አረቢያ ውሃ የለም። እሺ ምንድነው ቧንቧ ሄደች፣ ባልዲ አለ፣ ፊስቶ አለ፣ ከጎረቤት ታመጣለች፣ ከዛም ታመጣለች። ላኪን እንደዚህ ተኛ ተኛ እባክህ ውሃ የለችም፣ ውሃ ነገ ነው የሚመጣው ውሃ አለችውና ልቡን ተሰብሮ ተኛ። እንደዚህ አይነት።